ሀገራት የሚመሩት በፖሊሲ ነው። ዓለም የምትመራው በአንድ ስርዓት ስር ነው። ያ ስርዓት የምዕራባውያን የኢኮኖሚ ስርዓት ነው። አንዳንዶች ይህን ስርዓት ዘመናዊ ቅኝ ግዛት ይሉታል። ጸረ ምዕራባውያን የሆኑ መንግስታት በዚህ ስርዓት ምክንያት ይመታሉ፣ ማዕቀብ ይጣልባቸዋል፣ ኢኮኖሚያቸው ይዳሽቃል፣ ኋላ ይቀራሉ። ጊዜው ይረዝም ካልሆነ በስተቀር የማታ ማታ ግዴታ ለምዕራባውያን ፍላጎት ይንበረከካሉ። አይ ካሉ ደግሞ እስከ መጥፋት ይደርሳሉ። አንድም ጥይት ሳይተኮስባቸው ይፈርሳሉ። ይህን የዓለም የኢኮኖሚ ስርዓት የሚመራው ባንክ በአብዛኛው ስሙ አይታወቅም። እጅግ ግዙፍ አቅም አላቸው። እንደ IMF እና World Bank እንዲሁም የሁሉንም ሀገራት ብሔራዊ ባንኮች ቀኝ ኋላ የሚያዞር የገንዘብ ህትመቶችን የሚያካሂድ እጅግ ኃይለኛ ባንክ ነው። ዓለም የምትመራው በዚህ ባንክ ነው። ይህን የዓለም ኢኮኖሚ ስርዓት የሚመራው ባንክ በአብዛኛው ስሙ አይታወቅም። እጅግ ግዙፍ አቅም ያላቸው እንደ IMF እና World Bank እንዲሁም የሁሉንም ሀገራት ብሔራዊ ባንኮች ቀኝ ኋላ የሚያዞር የገንዘብ ህትመቶችን የሚያካሂድ እጅግ ኃይለኛ ባንክ ነው። ዓለም የምትመራው በዚህ ባንክ ነው። ስሙ በብዙሃን መገናኛዎች እንዳይጠራ ጥንቃቄ ይደረጋል። በሚስጥር መስራት የዚህ ተቋም ዋና ዓላማ ነው። ባንኩ Bank of International Settlements የሚባል ነው። ከዚህ ባንክ ፍቃድ ውጭ ምንም አይነት ብድርም ሆነ እርዳታ ወይንም ግዙፍ ኢኮኖሚያዊ እንቅስቃሴ አይሞክርም። በተለይ እንደ አፍሪቃ አይነት ሀገራት ድህነትን የሚያስወግዱ ልክ እንደ ህዳሴው ግድብ አይነት ፕሮጀክቶችን ፈጽሞ ፋይናንስ ማድረግ አይፈልግም። ለዚያም ነው ኢትዮጵያ አንድ ግድብ ለመገንባት 100 ዓመት ገደማ ይፈጀባት። በአባይ ላይ የተሰራው ግድብ ይህንን ዓለም አቀፍ የኢኮኖሚ ቅኝ ግዛት እንዴት እንደሰበረው በዚህ ምጥን መሰናዶ እንመለከታለን። እጣ ፈንታችን የተቋጠረው፣ የእድገታችን ውል የተወሳሰበው፣ የነገ እጣ ፈንታችን የሚወሰነው፣ የብር ምንዛሬ መጨረሻ የሚታወቀው በዚህ ስሙን በሚደብቀውና የዓለምን ሀብት በሙሉ ሰብስቦ በያዘው በዚህ Bank of International Settlements ነው። ይህ ባንክ ምንድን ነው? እንዴት ከጀርባ እየመራ ነው? ከነዚህ ተቋማት ጀርባ ምን አይነት ሰዎች አሉ? ዓላማቸው ምንድን ነው? እስከ ፍጻሜው አብራችሁን ቆዩ።
Let's start with this. This is all happening at the Bank for International Settlements, the BIS.
The BIS, as it was known, would be the central bank.
የሰው ልጅ በማህበር መኖር ከጀመረ በኋላ ተቋማትን መስራት፣ ህግና ስርዓትን ማበጀት ቀዳሚ ስራው ሆኗል። መንግስት የሚባለው ተቋም የተመሰረተውና ሀገራትም የተፈጠሩት በዚህ መንገድ ነው። ታዲያ ተቋማት ሲመሰረቱ መስራቾች የራሳቸውን ጥቅም እንዲያስከብሩላቸው አስበው ነው። ቀድሞ እውቀትን ያካበተና ማሰብ የቻለ ማህበረሰብ ሌሎችን የእርሱ የጥቅም ምንጭ ያደርጋቸዋል። ምዕራባውያን ቀድመው ከሌላው ዓለም ነቅተዋል፣ ሀብት ሰብስበዋል፣ ተቋማትን ገንብተዋል። አሁን ያለው የዓለም ስርዓት በምዕራባውያን እውቀትና አስተሳሰብ ላይ የቆመ ነው። ቻይና፣ አሜሪካ፣ ኢራን ወይንም ሰሜን ኮሪያ የሚያደርጉት መወራጨት ጠብ የሚያደርገው ነገር የለም። ቻይናም ሩሲያም አፍሪካም ብሪክስ የሚባለው ጥምረትም ጭምር ከዚህ ስርዓት ውስጥ አሸንፎ መውጣት የሚቻለው አይደለም። ማን ምን ያህል መበደር እንዳለበት እያንዳንዷን ዓለም አቀፍ የገንዘብ ቁጥጥር እንቅስቃሴ የሚቆጣጠረው Bank of International Settlements ነው። እኛ አባይ ላይ ግድብ እንዳንሰራ ከግብጽ በላይ የዚህ ተቋም ፖሊሲ ዋና አቅም እንደነበር የባንኩን አሰራርና ዓላማ ስናይ ይገባናል። አቶ ስንታየው ገብረ ጊዮርጊስ ስለዚህ ሚስጥራዊና እጅግ ግዙፍ ተቋም ሪፖርተር ጋዜጣ ላይ ዕዳ፣ የታሪፍ ጦርነትና ዓለም አቀፍ ኢኮኖሚ በሚል ርዕስ ባስነበቡት ጽሑፍ እንዲህ ይሉናል። Bank of International Settlements የምዕራባውያን ተቋም ነው። ባንኩ በብራሰልስ ቤልጅየም የሚገኝ የማዕከላዊ ባንኮች ማዕከላዊ ባንክ ነው። በውስጡ 63 የሚደርሱ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ፈጣሪ የሆኑ ማዕከላዊ ባንኮችን በአባልነት አቅፏል። የኒውዮርክ ፌዴራል ባንክን ጨምሮ የ share ባለቤት የሆኑበትም ነው። በፈረንጆቹ ብዙዎቹ የባንክ share ባለቤት የሆኑት በፈረንጆቹ ከ1944 ጀምሮ ነው። የዚህ ባንክ ዋና ዓላማ ገንዘብን ካለምንም ሕግ ማስቀመጥና ማዟዟር ነው። በማንም ማይገሰስ የሕግ ከለላ ያለው ባንክ ነው። ያ ማለት ማንም ባንኩ የሚያከናውነውን ነገር መጠየቅ አይችልም ማለት ነው። ባንኩ ከሕግ ሁሉ በላይ ነው። የራሱ የፖሊሲ ኃይል አለው። ማንም ባንኩን ተቃውሞ በሕግ ሊጠይቀው አይችልም። የማንንም ገንዘብ በመያዝ ወደ ራሱ balance sheet ሊመዘግብ ሊያዞር ይችላል። በ balance sheet ያለውን ገንዘብ በሚስጥር ሊያስተዳድር ይችላል። ለምሳሌ አንድ ሰው 1 ትሪሊየን ዶላር ከመንግስት ሰርቆ በዚህ ባንክ ቢያስቀምጥ ባንኩ ወደፈለገው የዓለም ክፍል ሊያዛውርለትና በ balance sheet ኡ ላይ ወይንም በወጪ ገቢ ሰነድ ውስጥ በሚስጥር ሊያስቀምጥለት ይችላል። እንዲህ አይነት ዓለም አቀፍ ባንክ መኖሩን ማሰብ በራሱ ይደንቃል። ሕግና ስርዓት አለበት በሚባል ዓለም አቀፍ የፋይናንስ ስርዓት ውስጥ በሕግ ሊጠየቅ የማይችል ተቋም መኖሩ አሰራሩን ማሰብ ሁሉ ይከብዳል። ባንኩ በማንም የማይገሰስ የሕግ ከለላ ያለው መሆኑ የመነጨው ደግሞ ከአንደኛ የዓለም ጦርነት በኋላ ነው። መጀመሪያ ባንኩ ሲመሰረት የጀርመን መንግስት ያደረሰውን ጥፋት ለመጠገን ለመካስ የተበጀተውን ገንዘብ ለማስተዳደር ሲባል በ Bank of England እና ሌሎች ማዕከላዊ ባንኮች ራሱን የቻለ የማይገሰስ ስልጣን ያለው አንድ ተቋም እንደሚያስፈልግ በመሻታቸው ነበርም። ያ የፋይናንስ ተቋም ዛሬም ከሕግ በላይ ሆኖ ምዕራባውያንን ያገለግላል። የባንክ ዋና ዓላማው አሁን ያለውን የዓለም ስርዓት ማስቀጠል ነው። ይህ ማለት እንደ አፍሪካ አይነት ሀገራት አያድጉም፣ ያደጉት ደግሞ በደሃ ሀገራት ሀብት የበለጠ እየከበሩ ይሄዳሉ። በዚህ አስተሳሰብ መሰረት ኢትዮጵያ ትልቅ ለውጥ ሊያመጣ የሚችል ግድብ እንድትገነባ አይፈቀድም። ለዚህም ምንም አይነት እርዳታ ለእንደዚህ አይነት ፕሮጀክቶች እንዳይሰጥ አድርጓል። ወደፊትም በዚህ ይቀጥላል። ምክንያቱም ተቋሙ ትርፍ የሌለው ወይንም ተበዳሪዎችን የማያተርፍ ብድር በመስጠት ሀብታቸውን ለምዕራባውያን ወረቀት ወይንም ዳላር እንዲገብሩ ያደርጋቸዋል። ለአብነት በቅርቡ ኢትዮጵያ 10 ቢሊዮን ዶላር ገደማ ብድር ተፈቅዶላት በተለያየ ዙር እየተሰጣት ነው። ይህ ብድር በቀጥታ በጥሬው በዶላር የሚሰጥ ነው። ዶላሩ ለኢኮኖሚ ማሻሻያና ለችግር መወጫ የሚሆን ነው። ነገር ግን አንድ ግድብ ለመገንባት የሚሆን 10 ቢሊዮን አይደለም 1 ቢሊዮን ዶላር ይህ ተቋም ከሚመራው የፋይናንስ ተቋም ማግኘት አይቻልም። ምክንያቱም በብድር ሀብትን መቆጣጠር እንጂ በብድር እድገትን ማምጣት ዓላማው አይደለም። እንዴት እንደሚሰራ በዝርዝር እንመልከተው። የአፍሪካ ሀገራት ከአይኤምኤፍና ከ World Bank የተበደሩትን ዕዳ የሚከፍሉበት ስምምነት አብሮ ከብድሩ ጋር ይፈረማል። ዕዳቸው መክፈል ቢያቅታቸው ያላቸውን የተፈጥሮ ሀብት አሳልፎ በመስጠት ዕዳቸውን ሳይወዱ በግድ ለመክፈል ይገደዳሉ። ማዕድናቶቻቸውን፣ ወርቃቸውን፣ አልማዛቸውን፣ ቦክሳይታቸውን፣ ሊቲየማቸውን፣ የተፈጥሮ ጋዛቸውን፣ የግብርና መሬቶቻቸውን ለዓለም አቀፍ ኮርፖሬሽኖችና የበለጸጉ መንግስታት ጨረታ በማቅረብ ዕዳቸውን ከነወለዱ ይከፍላሉ። ለምሳሌ የናይጄሪያ ዘይት በቢፒ፣ በሼል እና በኤክሶን የነዳጅ ኮርፖሬሽኖች የተያዘ ነው። ኮርፖሬሽኖቹ ዘይቱን ከናይጄሪያ ወስደው መልሰው ለናይጄሪያ ገበያ በማቅረብ ይበለጽጋሉ። የበለጸጉት ሀገራት ታዳጊዎቹን ሀገራት በከርሰ ምድራቸው የሚገኙትን ማዕድናት አውጥተው እንዳይጠቀሙባቸው የሚያደርጉት በካፒታል እጥረትና በሌሎች ዕዳዎች ጫና አሳበው ባለቤት በመሆን ቀስ በቀስ ራሳቸው እያወጡ ይጠቀሙበታል። ታዳጊ ሀገራት የተፈጥሮ ሀብታቸው መጠቀም የማይችሉት በካፒታልና በቴክኖሎጂ እጥረት ሳቢያ ስለተገደቡ ብቻ ነው በማለት ማሰብ ምዕራባውያን እንዴት እንደሚያስቡ አለመገንዘብ ነው። ከዚህ አንጻር ዛሬ ለመመረቅ በቀጠሮ ላይ የሚገኘው የኢትዮጵያ ሕዝብ አንጡራ ሀብት የሆነው የህዳሴ ግድብ አንድ ምሳሌ ሊሆን ይችላል። የግድቡ ግንባታ ከሀገራትና ከዓለም አቀፍ የፋይናንስ ተቋማት ብድር ተነፍጎት ለምዕተ ዓመታት በምኞት ተገድቦ እንደኖረና ኋላም በኢትዮጵያ ሕዝብ መዋጮ አስተዋጽኦ እንዲሁም በመሪዎች ቁርጠኛ አቋም ተገንብቶ እንደተጠናቀቀ ማስታወስ በራሱ ከበቂ በላይ ነው። አሁንም ኢትዮጵያ ያላትን የተፈጥሮ ሀብት ልማት ላይ በመዋል ለማደግ ያላት እድል ህዝቡ በመተባበር ገንዘቡን፣ ጊዜውንና ሙያውን ተግባር ላይ መዋል ሲችል ብቻ ነው። አይኤምኤፍና World Bank የሚያበድሩት ዕዳ የታዳጊ ሀገራትን የተፈጥሮ ሀብት ለበለጸጉ ሀገራት በህጋዊ መንገድ የማስረከቢያ ቀላል ስልት ነው። አፍሪቃ ገና ምንም ያልተነካ ሀብት ያላት ክፍለ ዓለም ናት። የበለጸጉ ሀገራት አፍሪቃውያንን በገንዘባቸው እንዲጠናከሩና የተፈጥሮ ሀብታቸውን ከመሬት ውስጥ አውጥተው እንዲጠቀሙበት አይፈልጉም። ለምሳሌ የአንድ ሀገር መገበያያ የሆነው ገንዘብ ከዶላር አንጻር እጥረት በመኖሩ ሳቢያ የመግዛት ኃይሉ ቢዳከም ከብሔራዊ ባንክ የተወሰነ የዶላር መጠን ወደ ገበያ ለማቅረብ የራሱ ገንዘብ ለምሳሌ ብር እንዲጠነክር እርምጃ ሊወሰድ ይችላል። በዚህ አሰራር ከዶላር አንጻር ብር እየጠነከረ ቢመጣ የዓለም አቀፍ የፋይናንስ ድርጅቶቹ ደስተኞች አይሆኑም። ምዕራባውያን ሁልጊዜም ለራሳቸው የሚመች ዓለምን ብቻ በመመስረት የበላይ ሆነው መቀጠል ይፈልጋሉ። ምዕራባውያን ራሳቸው እንደፈለጋቸው ሆነው ሌላውን ዓለም ግን በቁጥጥር ስር የሚያውሉበትን የፋይናንስ ስርዓት አስቀድመው ዘርግተዋል። ነገም ቢሆን ለግድቡ ግንባታ ድጋፍ አይገኝም። ግብፅም ባትቃወም ራሱ የሚገኝ አይደለም። ምዕራባውያን እነዚህን ተቋማት የሰሯቸው ከአንደኛው የዓለም ጦርነት በኋላ እንጂ ነገሩ ቀደም ብሎ በቴምፕላሮች የሚጀምር ነው። Bank of International Settlement ዛሬ ሁሉንም ነገር እንዲቆጣጠር የተደረገበት ስራ መነሻው ጥንት ነው። በነገራችን ላይ ከዚህ ባንክ ጀርባ ያሉ ኃይላት አሉ። እነዚህ ኃይላት አስተሳሰብ ናቸው። ከዚህ ባንክ ጀርባ ያሉት አካላት በስም የማይታወቁ ህቡዓን ናቸው። የዚህ ተቋምና የእነዚህ ቡድኖች መነሻቸው ግን ቴምፕላሮች እንደሆኑ ጸሐፊያን ይናገራሉ። ቴምፕላሮች የሰለሞን መቅደስ ጠባቂ በሚል የሚታወቁ ናቸው። የዚህ ቡድን አባላት በ1088 ዓመተ ዓለም ወይንም 1095 እንደ ፈረንጆቹ አቆጣጠር ከተካሄደው የመስቀል ጦርነት በኋላ ከአውሮፓ ወደ ኢየሩሳሌም የሚሄዱትን ደህንነት ለመጠበቅ በሚል የተቋቋሙ ናቸው። በወቅቱ የነበረውን ስር የሰደደ ሃይማኖታዊ አስተሳሰብ መሰረት አድርገው በገዳማትና በአብያተ ክርስቲያናት ውስጥ ተመሰረቱ። የመተዳደሪያ ስርዓታቸውን የዘረጋላቸው ሴንት በርናርድ ሲሆን ከበርካታ መሳፍንቶች ጋር በነበራቸው ወዳጅነት ምክንያት ዝነኛና የፈረጠመ ሀብት ባለቤት ሊያደርጋቸው የሚችል ግብርና አስራት ሰበሰቡ። ባልድዊን ሁለተኛ የሰጣቸውን እድል በመጠቀም ከቤተ መቅደሱም ብዙ ሀብት አፈሩ። በ12ኛው ክፍለ ዘመን በመደራጀት በመላው አውሮፓ ተሰራጩ። አደረጃጀታቸውን ፈረሰኛ ወታደሮች knight፣ sergeant ወይንም መለስተኛ ተዋጊ ፈረሰኞች፣ ገበሬዎች ወይንም የስርዓቱ ሀብት አስተዳዳሪዎችና ካህናት በሚል እየተከፋፈለ ነው። በሂደትም Knights of Garter፣ York Rite በአሜሪካ፣ Knights of Malta፣ Freemasonry፣ ሌሎችም ቡድኖች ተመሰረቱ። እነዚህ ቡድኖች ሁሉ የተደበቁና ለሕዝቡ ይፋ ባልሆኑ ግለሰቦች የተፈጠሩ መስራቾች ሳይሆኑ የተመሰረቱት ተቋማት ከፊት ሆነው ዓለምን የሚመሩ የማይታዩ መንግስታት ወይንም shadow government ይባላሉ። ቀስ በቀስ ራሳቸውን ወደ ሰሜን አሜሪካ በማጓጓዝ ዓለምን ሊቆጣጠሩ የሚያስችሏቸውን ተቋማት ገነቡ። እንደ የውጭ ግንኙነት Council፣ Royal Institute of International Affairs፣ Trilateral Commission፣ Bilderberg Group፣ CIA፣ MI6፣ ዓለም ባንክ፣ Bank of International Settlements፣ United Nation Federal Reserve Bank ና የመሳሰሉት ግዙፍ ተቋማት ተገነቡ። ከእነዚህ ተቋማት ውስጥ ዋነኛው Bank of International Settlements አንደኛው ነው። ይህ ተቋም ዓለምን በሚገባ የሚቆጣጠር ነው። ዓለም የምትመራው በኢኮኖሚ ስርዓት ነው። የህዳሴው ግድብ የዚህን የኢኮኖሚ ስርዓት ሰብሮ የወጣ ነው። ጥቁር ነጭን አሸነፈው የሚለው አድዋ ላይ የተወራው ሁሉ የዓለምን የኢኮኖሚ ሙስና በህዳሴው ግድብ ፕሮጀክት መስበር እንደሚቻል ለአፍሪካውያን በድጋሚ ያሳየ ነው። ግን በግድቡ ቢሳካም ከብር ዋጋ መቀነስና ከኢኮኖሚ አሻጥር ጀርባ የእነዚህ ተቋማት ረጅም እጅ በጉልህ ይታያል። አበቃን። መልካም ጊዜ ተመኘን።